መላእክትም ይሁን ደጋግ ሰዎችንም ይሁን ማምለክ ለዘላለም ገሃነም ይዳርጋል። የሰው ልጆች እዚህ ገሃነም ማቀጣጠያ የሰው ልጅና ድንጋይ ከሆነችው ገሃነም እንዲድኑ ምልከታ ለመስጠት ነው እዚህ መንገድ ላይ የተገኘ ነው። በመጀመሪያ ስለ ኢስላም እንነግራቸዋለን። ኢስላም ማለት استسلام لله بالتوحيد፣ ለአንድ አላህ እጅ መስጠት ማለት ነው። ኢስላም ማለት ብዙ ጊዜ አረብኛ ቃል ስለሆነ ሰዎች ብዥታ ይፈጥርባቸዋል። ኢስላም ማለት ለአንድ ፈጣሪ እጅ መስጠት ማለት ነው። ሌላ ትርጉም የለውም። استسلام لله بالتوحيد ነው። አንድ አላህን በማምለክ ለእሱ እጅና እግርን መስጠት ኢስላም ይባላል ማለት ነው። ኢስላም የመጣው ነቢዩ መሐመድ ከ600 ዓመት በኋላ ከመጡ በኋላ ነው እያሉ ብዙ ሰዎች ላይ ብዥታ ይፈጥራሉ። ኢስላም መጀመሪያም የነበረ ነው፣ ወደፊትም የሚኖር እምነት ነው። ነቢዩላህ አደም ጀምሮ ኖህን፣ አብርሃምን፣ ዳዊትን፣ ዘከርያን ሁሉንም ነቢያቶች ጨምረን ሙስሊም እንደሆኑ እንነግራቸዋለን። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ጨምሮ ማለት ነው። ሁሉም ነቢያቶች ያስተማሩት ኢስላምን ነው። እንዴት ካላችሁ አላህ ቁርአን ላይ ይህንን በተከበረው ቃሉ ሲነግረን ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت ይላል። እኛ በሁሉም ህዝቦች ላይ መልእክተኞችን ልከናል። ለምን? أن اعبدوا الله፣ አንድ አላህን እንዲያመልኩ፣ واجتنبوا الطاغوت፣ ጣዖታትን እንዲርቁ። ጣዖት ማለት ከአላህ ውጭ የሚመለክ ማንኛውም ድንጋይም ይሁን ጂኒም ይሁን ቀብርም ይሁን ነቢይም ይሁን መላእክትም ይሁን እዚህ ውስጥ ይገባል። ፈጣሪ ብቻውን ነው የሰው ልጆችን የፈጠረው። መመለክ ያለበትም ብቻውን ነው። ማምለክ ያለብን ብቸኛ ጌታ እሱ ብቻ ነው። ሌላ ከእሱ ጋር ማንም የእሱን ስልጣን እንዲጋራው አይፈልግም። ስለዚህ የሰው ልጆች ሆይ፣ አንድ አምላክን ኑና እናምልክ እንላቸዋለን። አንድ አምላክን ማምለክ ብቻ ነው ገነት የሚያስገባው እንላቸዋለን። አንድ አምላክን ማምለክ ብቻ ነው መንግሥተ ሰማያትን የሚያስወርሰው እንላቸዋለን። ኢሳ የመርየም ልጅ ወይም ኢየሱስ የአላህ መልእክተኛና ባሪያ ነው። ኢሳ አልመሲሕ የአላህ መልእክተኛና ባሪያ ነው። ኢየሱስ ያስተማረው ይሄንን ነው። ሲጀመር ኢሳ እብኑ መርየም የተላከው ለእስራኤል ሕዝቦች ነው። ኢትዮጵያ አይመለከተውም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ግን ሊተኩነ ሊልዓለሚነ ነዚራ ነው የሚለው። አንተ የዓለምን ሕዝብ እንድታስጠነቅቅ ነው የላክንህ ነው ያላቸው። ሌላ ቦታ ላይ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ያለው፣ ለዓለማት እዝነት አርግተን ነው የላክንህ ነው ያላቸው። ኢሳ የመርየም ልጅ ለእስራኤል የተላከ የአላህ ባሪያና ነቢይ ነው። ገና በእናቱ አንቀልባ ላይ እያለ ይህንን ያረጋግጥልናል። قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعلني جبارا شقيا አለ። قال አለ ኢሳ إني عبد الله፣ እኔ የአላህ ባሪያ ነኝ አለ። آتاني الكتاب፣ ወንጌልንም ሰጥቶኛል አለ። وجعلني نبيا፣ ነቢይም አርግቶ ልኮኛል ለእስራኤል ሕዝቦች አለ። وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا፣ የተባረኩ አደረገኝ፣ በሰላትም አዘዘኝ፣ በመጽዋትም አዘዘኝ አለ። ማ? ኢሳ ወይም አልመሲሕ ኢየሱስ። አላህ ቁርአን ላይ በተከበረው ቃሉ ምን ይላል? لقد كفر الذين قالوا إن الله عيسى ابن مريم። እነዛ በእርግጥ ኢሳ የመርየም ልጅ ወይም ኢየሱስ ጌታ ነው ያሉ ሰዎች በአላህ ክደዋል አለ። ካፊሮች ናቸው አለ። وقال المسيح إنه من يشرك بالله فقد حرم الله عليه الجنة ومأواهم النار وما للظالمين من أنصار።
ዒሳ የመርየም ልጅ ምን ብሎ አለ? إنه من يشرك بالله አለ፣ በአላህ ላይ ሌላን ነገር ያጋራ፣ በአላህ ላይ ሌላን ነገር ያጋራ፣ إنه من يشرك بالله فقد حرم الله عليه الجنة፣ እሱ ላይ ገነትን እርም አርግተንበታል አለ። ومأواهم النار፣ ለሱ ገሃነምን አስገባዋለሁ ብሏል። وما للظالمين من أنصار፣ ማን ነው ለበዳዮች የሚነስራቸው አለ።